ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምንም አይነት የመንግስት ጫና ደርሶባቸው እንደማያውቅ ተናገሩ። ነፍስ እናመጣለን ማለት በቀራቸው ማስታወቂያዎች ህብረተሰቡ እየተጭበረበረና ገንዘቡ ጭምር እየተዘረፈ መሆኑን የጤና ሚኒስቴር አስታወቀ። ዶናልድ ትራምፕ ኒውዮርክ ነፃ ናት፣ ረዥም ዕድሜ ለንጉሱ ሲሉ አነጋጋሪ መልእክት በማህበራዊ ትስስር ገጻቸው አሰፈሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምንም አይነት የመንግስት ጫና ደርሶባቸው እንደማያውቅ ተናገሩ። በአንድ ተጨማሪ ዓመት የስራ ዘመኑ የተራዘመለት የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በአርትስ ቴሌቪዥን ከሚተላለፈው ምዕራፍ ፕሮግራም ጋር ያደረጉትን ቆይታ ተንተርሶ የአብስራ ገዛኸኝ ተከታዩን ትንታኔ አዘጋጅተዋል።
በሀገራችን የኋላ ታሪክ ምልከታ ላይ በግልጽ ማስተዋል እንደሚቻለው ስልጣን ይዘው ለዓመታት የቆዩ መሪዎችና መንግስታቸው ለምክክር፣ ለንግግርና ተከፍተንባቸዋል፣ ውስጣችን ቅያሜ ይዟል ብለው የውይይት ጥሪ ላቀረቡ ሰዎች ጆሮ ሰጥተው አያውቁም። ለምሳሌ ንጉሠ ነገሥት አፄ ኃይለሥላሴ በ1953 ዓ.ም መፈንቅለ መንግስት ከተሞከረባቸው በኋላ በወቅቱ ቅርባቸው የነበሩት ጄኔራሎች፣ ዲፕሎማቶች፣ ሹማምንቶች፣ የፖለቲካ አማካሪዎቻቸውና የስጋ ዘመዶቻቸውም ሳይቀሩ እንመካከር ብለው ቢጠይቋቸው ሊሰሟቸው አልፈቀዱም። የኋላ ኋላ አብዮት ወንበራቸውን ነቅንቆ ከስልጣን አወረዳቸው። እሳቸውን ጥሎ ወደ መንበር የመጣው ደርግም ቢሆን መንግስታዊ ስርዓቴ ነው ብሎ ያስቀመጠውን እሳቤ የተቃወሙ፣ ሀሳብን በሀሳብ እናሸንፍ ያሉትን የነወያይ ድምፅ ያሰሙትን ሁሉ ፈጀም። የኋላ ኋላ ከ17 ዓመታት የስልጣን ዘመን ቆይታ በኋላ በጠመንጃ ትግል ከመንበሩ ተሰናበተም። በ1983 4 ኪሎ የገባው ኢህአዴግም ቢሆን በኃይልና በመጠነኛ ማታለያዎች አፍኖ ያቆየው የህዝብ ድምፅና ጥያቄ ገንፍሎ በ2010 በህዝብ አመፅ ተወገደም። በእነዚህ ሁሉ የታሪክ አጋጣሚዎች መሪዎችና መንግስታት ጆሮ ዳባ ልበስ ብለው እየሰሙ እንዳልሰሙ እያዩ እንዳላዩ ሆነው ያሳለፉትን ጥያቄ በታህሳስ 20 2014 ዓ.ም የኢፌዴሪ ህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን አዋጅን አጸደቀው። የካቲት 14 2014 ዓ.ም ደግሞ በህዝብ ጥቆማ በእጩነት የቀረቡ 11 ኮሚሽነሮች በምክር ቤቱ ፊት ቃለ መሐላ ፈጽመው ታላቁን ሀገራዊ አደራ ተረከቡም።
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ
በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ስራዬን ለመፈጸም ቃል እገባለሁ።
ከዚያች ዕለት በኋላ ለሚቀጥሉት 3 ዓመታት በርካቶች ተስፋቸውን የጣሉበትና መፍትሄ ይሰጠናል ያሉለት የሀገራዊ ምክክር የተወካዮች መረጣና የአጀንዳ ልየታ መርሃ ግብር በአብዛኛው የአገሪቱ ክፍሎች ሲደረግ ቆየም። የኋላ ኋላ ግን በታሰበው መልኩ በተቀመጠለት የ3 ዓመታት ጊዜ ውስጥ የተጠበቀውን ሀገራዊ ምክክር ማካሄድ ሳይችል ቀረም። ለዚህም እንደ ምክንያትነት የተጠቀሰው በአንዳንድ አካባቢዎች ያሉ ግጭቶች በትግራይ ክልል ሙሉ በሙሉ፣ በአማራና በኦሮሚያ ክልል ደግሞ በአንዳንድ ቦታዎች ላይ የተወካዮች መረጣና የአጀንዳ ማሰባሰብ ሂደቱን ለማካሄድ ባለማስቻላቸው ነው የሚል ነው። የኮሚሽኑ የ3 ዓመታት አፈጻጸምን የገመገመው ምክር ቤቱም የቀሩ ስራዎችን ማጠናቀቅ ይችል ዘንድ በተጨማሪ አንድ ዓመት የስራ ዘመኑን አራዘመለት። ኮሚሽኑም በተሰጠው ጊዜ ቀሪ ስራዎችን እንደሚያጠናቅቅ አስታወቀም። የኮሚሽኑን የስራ ዘመን መራዘም አስመልክቶ ባለፉት 3 ዓመታት የተሰሩ ስራዎችንና በቀጣይ የሚኖሩ ሂደቶችን አስመልክቶ የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በባልደረባችን ኤልያስ አወቀ ምዕራፍ በተሰኘው ፕሮግራም ላይ ቆይታ አድርገዋል። ባለፉት የስራ ዓመታት ዋነኛ ተግባራቶቻቸው የነበሩትን ጉዳዮች በቆይታቸው አብራርተዋል።
ባለፉት 3 ዓመታት እንዳልኩት map በማድረግ፣ ጽህፈት ቤት በማቋቋም፣ የ3 ዓመት ስትራቴጂያዊ ስልት ወይም እቅድ በማውጣት እና አመታዊ ፕላን በመቅረጽ እና ንዋይ፣ ምንም እንኳ ይሄ ሀገራዊ ፕሮግራም ቢሆንም ይህንን በዚህ ሀገራዊ ፕሮግራም ስር የተለያዩ ሀገራዊ ፕሮጀክቶችን በመቅረጽ በተለይ የውጭው ማህበረሰብ international community የሚባለው ለመሳተፍ ፍላጎቱ ካለው ያለምንም የስራ ጣልቃ ገብነት ቢያንስ በንዋይ መርዳት ከፈለገ በሚል በተባበሩት መንግስታት የልማት ድርጅት ከገንዘብ ሚኒስቴርና ከኛ ጋር በመሆን አንድ ቋት በመፍጠር የገንዘብ ድጋፍ የሚያደርጉ ከሆነ ወደ ተቋሙ ሳይሆን ወደዛ ተቋም ገንዘብ እርዳታ መስጠት ይችላሉ በሚል ከእነሱም ጋር በየጊዜው ስለ ስራው ግንዛቤ እንዲኖራቸው በማድረግ።
አገራዊ ምክክር ኮሚሽኑ ከተለያዩ የህብረተሰብ ክፍሎች የገለልተኝነት ጥያቄ ይነሳበታል። እንዲያውም የተቋቋመው ለዓለም አቀፉ ማህበረሰብን ለማስደሰትና ለገጽታ ግንባታ ነው የሚሉ ወገኖች ምን ምላሽ አለዎት በሚል ለቀረበላቸው ጥያቄም ተከታዩ ምላሽ ሰጥተዋል።
ዓለም አቀፉን ማህበረሰብ እንደው እይታውን የተሻለ ለእነሱም እይታ ለመፍጠር ብሎ የሚሰራና የሚንቀሳቀስ ተቋም አይደለም። አንደኛ integrity ያለው፣ ኮሚሽነሮቹ በራሳቸው የሚተማመኑ፣ በተቻለ መጠን የሚወግኑት ለሀገራቸው እንጂ ለአንድ ወገን እንዲሆን የማይፈቅዱ ኮሚሽነሮችና ሰራተኞች ነው ያሉት።
ባለፉት 3 ዓመታት የስራ ዘመናቸው በመንግስት በኩል ዋና ኮሚሽነሩ ላይ በግላቸው አሊያም በተቋም ደረጃ የደረሰባቸው ተጽዕኖ ስለመኖሩ ሲጠየቁም በድፍረት እናገራለሁ ሲሉ ምንም አይነት ተጽዕኖ አለመኖሩን አመላክተዋል።
ፕሮፌሰር፣ እርስዎ እንደሚሉኝ አሁን መንግስታዊ ጣልቃ ገብነትና ተጽዕኖ የለም ሀገራዊ ምክክር ኮሚሽኑ ብለው በድፍረት ይናገራሉ?
አዎ፣ በድፍረት እናገራለሁ። ቢያንስ በእኔ ላይ፣ በስራዬ ላይ፣ በኃላፊነቴ ላይ የደረሰ ነገር የለም። እንዲያውም የምንታማው ምንድን ነው? ከመጠን በላይ ራቁ፣ አንዳንድ ነገሮች ልናግዛቸውም ስንችል እነሱ በራሳቸውን አገለሉ የሚለውን ጥያቄ ግን በግልጽ ፊት ለፊት ልነግርህ እችላለሁ።
አገራዊ ምክክር ኮሚሽኑ በቀሪው አንድ ዓመት ውስጥ የቀረውን ስራ አጠናቆ ተጠባቂውን ምክክር በተሳካ መልኩ ማድረግ ይችል ይሆን? ጠቅላይ ሚኒስትሩና መንግስታቸውስ የጀመሩትን ሂደት ከዳር ያደርሱት ይሆን የሚለውን የምንመለከተው ይሆናል። ክቡራን ተመልካቾቻችን፣ ይህንን ሙሉ ቆይታ ነገ ከምሽቱ 2 ሰዓት በድጋሚ እንዲሁም በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛለን።
ነፍስ እናመጣለን ማለት በቀራቸው ማስታወቂያዎች ህብረተሰቡ እየተጭበረበረና ገንዘቡ ጭምር እየተዘረፈ መሆኑን የጤና ሚኒስቴር አስታወቀ። የኢፌዴሪ ጤና ሚኒስቴር የተጋነኑ ማስታወቂያዎች በጤናው ዘርፍ ላይ አደጋ መደቀናቸውን አስታውቋል። ተጨማሪ አለን።
ጤና ሚኒስቴር በጤና ነክ ተቋማትና ባለሙያዎች ላይ የሚደረጉ ቁጥጥሮችን በተመለከተ ለባለድርሻ አካላት በተዘጋጀ የግንዛቤ ማስጨበጫ መድረክ ላይ የተጋነኑ ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ መደቀናቸውን አስታውቋል። በውይይት መድረኩ የኢትዮጵያ መገናኛ ብዙኃን ባለስልጣን፣ የፍትህ ሚኒስቴርና ሌሎች ባለድርሻ አካላት የተገኙ ሲሆን፣ ነፍስ እናመጣለን በቀራቸው ማስታወቂያዎች ህብረተሰቡ የተጭበረበረና ገንዘቡን ጭምር የተዘረፈ መሆኑ ተጠቅሷል። የማይድኑ በሽታዎችን እናድናለን፣ እንፈውሳለን የሚሉ ራሳቸውን ከሌሎች የተለየ ብቃትና ክህሎት እንዳላቸው በማስመሰል በማህበረሰብ ውስጥ ውዥንብር የሚፈጥሩ አካላት መበራከታቸውም የተጠቆመ ሲሆን፣ ተገልጋዮችን ላላስፈላጊ ወጪና ጉዳት የሚዳርጉ በመሆናቸው በሕግና ማዕቀፍ ሊመሩ እንደሚገባ ተመላክቷል። በተለይ ካለፉት ጥቂት ወራት ወዲህ ቲክቶክ በተባለው የማህበራዊ የሚዲያ አውታር በርካታ ባለሙያዎች ለህብረተሰቡ የሚሰጡት መረጃ የተገልጋዩን መብትና ግዴታ ያላከበረና ተገልጋዩን ለገበያ የሚያውሉ ህገወጥ ተግባራትን የሚያባብሱ ልምዶች መሆናቸውን የተገለጸው። ከዚህ ባሻገር አንዳንድ የጤና ተቋማት የሌላቸውን የሕክምና መሳሪያ እንዳላቸው በማስመሰል ሚዲያውን ተጠቅመው ተገልጋዮችን የማታለልና የማጭበርበር ድርጊት እንደሚፈጽሙም ተጠቁሟል። ሚዲያው በእኛ ስራ ለመሆኑ ለቁጥጥርና ለክትትል ሂደቱ አስቸጋሪ ሆኖብናል በማለት የገለጸው የሚኒስቴሩ መረጃ፣ ሚዲያውን የተቆጣጠሩ አካላት የሚያሰራጩትን ማስታወቂያዎች በአግባቡ ሊከታተሉና ሊቆጣጠሩ እንደሚገባ አሳስቧል። በሀገር ደረጃ በጤና ግብዓትም ሆነ አገልግሎት ላይ የህግ ክፍተት አለመኖሩን በመድረኩ ላይ የተገለጸ ሲሆን፣ ተቋማት በተሰጣቸው የስልጣን እርከን ተገዢ ሆነው አለመስራት አንዱ የቁጥጥር ክፍተት እንደሆነ የተነገረው። በዚህም የአሰራር ክፍተት የተነሳ ግለሰቦች ሚዲያን በመጠቀም በባህላዊም ሆነ በሃይማኖታዊ መንገድ ታካሚዎች የጀመሩትን መድኃኒት በማቆማቸው የሚሞቱበት እንዲሁም ቤተሰብ የተበተነ ያለበት ሁኔታ እንዳለን የተገለጸው። ለዚህም ሲባል በአሁኑ ወቅት ከአቅም በላይ የሆኑና ታማኒነታቸው ያልተረጋገጡ መረጃዎች ላይ በቀጣይ ችግሩን የሚያቀና፣ ከመረጃ ስርዓት ውስጥ ከአገልግሎት አሰጣጡ የሚያሻሽል እንዲሁም ተጠያቂነት የሚያሰፍን መመሪያ የተዘጋጀ እንደሆነ ተነግሯል።
ዶናልድ ትራምፕ ኒውዮርክ ነፃ ናት፣ ረጅም ዕድሜ ለንጉሱ ሲሉ አነጋጋሪ መልእክት በማህበራዊ ትስስር ገጻቸው ላይ አሰፈሩ። የትራምፕ ንግግር ተከትሎ የኒውዮርክ አስተዳዳሪ ኬቲ ሆቹል እኛ ሕግ የምናውቅ ሕዝብ ነን፣ በንጉሥ አንመራም፣ ፍርድ ቤት እናገኝሃለን ብለዋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
President Donald Trump has always loved grand gestures, but this time in a social media post, he declared himself, quote, the king.
47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በ34 ክሶች ጥፋተኛ የተባሉ የመጀመሪያው የአሜሪካ መሪ ናቸው። ሆኖም ይህ ሁሉ ዳግም ፕሬዝዳንት ከመሆን አላገዳቸውም። ትራምፕ ለምርጫ ቅስቀሳ ሲጠቀሙባቸው የነበሩትን ቅድሚያ አሜሪካ የሚለውን ፖሊሲያቸውን ወደ ነጩ ቤተ መንግስት ከገቡ በኋላ ተግባራዊ እያደረጉት ነው። በርካታ ውሳኔዎችንም አሳልፈው የዓለምን ሕዝብ ግራ አጋብተውታል። ከሰሞኑ አሜሪካ ካስተናገደቻቸው ሁነቶች መካከል አነጋጋሪው ትራምፕ የኒውዮርክን በተወሰኑ አካባቢዎች የተሽከርካሪ መጨናነቅ ላይ የወጣውን መመሪያ መሻራቸው ነው። ኒውዮርክ ነፃ እንድትሆን በከተማዋ የተወሰኑ አካባቢዎች የተሽከርካሪ ፍሰት የሚገድብና ቅጣት የሚጥለው መመሪያ መሻሩ አስፈላጊ ነው ብለው ከእንግዲህ የኒውዮርክ የተሽከርካሪ ቅጣት መመሪያ አብቅቶለታል ሲሉ ተናግረዋል። አወዛጋቢው ትራምፕ በዚህ ብቻ ሳያበቁ ኒውዮርክ ነጻ ናት፣ ረጅም ዕድሜ ለንጉሱ ሲሉ በማህበራዊ ትስስር ገጻቸው ላይ አነጋጋሪ መልእክት አሰፈሩ። ይባስ ብሎም ዋይት ሀውስ የትራምፕን ረጅም ዕድሜ ለንጉሱ የሚል መልእክት በይፋዊ የማህበራዊ ትስስር ገጾቹ ላይ ማሰራጨቱ ጉዳዩን ይበልጥ አነጋጋሪ አድርጎታል። ዋይት ሀውስ መልእክቱን በይፋዊ የማህበራዊ ትስስር ገጾቹ ላይ ሲያጋራ ትራምፕ በተቀነባበረ የታይም መጽሔት ሽፋን ላይ ከጀርባቸው የኒውዮርክ ከተማ ሰማይ ጠቀስ ህንፃ እየታየ የወርቅ አክሊል ደፍተው የሚያሳይ ምስል በማያያዝ ጭምር ነው። መልእክቱ በትራምፕም ሆነ በዋይት ሀውስ ላይ ከፍተኛ ትችትን ያስከተለ ሲሆን የትራምፕን ንግግር ተከትሎ የኒውዮርክ አስተዳዳሪ ኬቲ ሆቹል እኛ ሕግ የምናውቅ ሕዝብ ነን፣ በንጉስ አንመራም፣ ፍርድ ቤት እናገኝሃለን ማለታቸው በጉልህ የሚጠቀስ ነው።
President Donald Trump tweeted, "Long live the king." I'm here to say New York hasn't labored under a king in over 250 years.
ይህ በእንዲህ እንዳለ ዳግም ወደ ዋይት ሀውስ ከገቡ 35 ቀናትን ያስቆጠሩት ትራምፕ በምርጫ ቅስቀሳቸው ወቅት ቃል እንደገቡት የተለያዩ ውሳኔዎችን ማስተላለፋቸውን ቀጥለዋል። ከእነዚህ ውስጥ አንዱና ዋነኛው የሆነው በ The Heritage Foundation የተዘጋጀው ባለ 922 ገጹ ፕሮጀክት 2025 የፖሊሲ አጀንዳ ነው። ትራምፕ እስካሁን በፕሮጀክቱ ላይ ቃል በገቡት መሰረት አንዳንድ የመንግስት ድርጅቶችን ከማጠፍ አንስቶ በሺዎች የሚቆጠሩ የፌዴራል ሰራተኞችን ከስራ እስከ ማሰናበት፣ ለግብረ ሰዶማውያን መብት ገደብ የሚያበጁ ህጎችን ተግባራዊ ከማድረግ እንደ ኤፍቢአይ ያሉ ተቋማት ፖለቲካው ላይ ያላቸውን ተጽዕኖ የሚያስቀሩ መመሪያዎችን እስከ ማስተላለፍ እንደዚሁም ጥብቅ የኢሚግሬሽን ፖሊሲዎችን በማውጣት ሰነድ አልባ ስደተኞችን ከአሜሪካ ጠራርጎ የማስወጣት እቅዳቸውን በከፊል አሳክተዋል። ከዚህ በተጨማሪ ትራምፕ የውጭ የልማት ድጋፍ እንዲቆም ከማድረግ ጀምሮ የተለያዩ ሀገራት ላይ ታሪፍ በመጣል እንደዚሁም አሜሪካን ከተለያዩ ዓለም አቀፍ ተቋማትና ስምምነቶች እንድትወጣ በማድረግ በፕሮጀክት 2025 የፖሊሲ አጀንዳ ሰነድ ላይ በግልጽ በሰፈረው መሰረት እርምጃ መውሰዳቸውን ቀጥለዋል።
Project 2025.
Project 2025.
Project 2025.
Trump's Project 2020.
ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ ያታለለው ግለሰብ በቁጥጥር ስር ዋለ። ግለሰቡ ባታለለበት ገንዘብ ባጃጅ መግዛቱን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አረጋግጧል። ብዙነህ እንዳለ ዝርዝር አለው።
ከቅርብ ጊዜ ወዲህ እንደ ፌስቡክና ቴሌግራም ያሉ ማህበራዊ መገናኛዎችን በመጠቀም የባህል መድኃኒት አዋቂዎች ነን የሚሉ እየተበራከቱ መጥተዋል። እነዚህ መድኃኒት አዋቂ ነን የሚሉ ሰዎች መድኃኒት እናዘጋጅላችኋለን የሚሏቸው ጉዳዮች ያልተለመዱና መድኃኒት ይፈታቸዋል የማይባሉ ነገሮች መሆናቸው ደግሞ ይበልጥ አወዛጋቢ ያደርጋቸዋል። የአዲስ አበባ ፖሊስ የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያን ጠቅሶ ይፋ ባደረገው መረጃ ደግሞ ብር አበዛለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ ያታለለው ግለሰብ በቁጥጥር ስር መዋሉን ያሳያል። ግለሰቡ የግል ተበዳይን ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብሩሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ በማታለል በቁጥጥር ስር መዋሉ ታውቋል። ተጠርጣሪው የባህላዊ መድኃኒት ቀማሚና ፈዋሽ ነኝ በሚል አባ መንግስቱ የሚል የማህበራዊ ሚዲያ በመክፈት አንዲት ታዋቂ የኢትዮጵያ አርቲስት የሰጠችውን ሃይማኖታዊ የፈውስ ምስክርነት ከሌላ ሰው ላይ አውርዶ በራሱ አካውንት የፈወስኳት እኔ ነኝ በማለት ይናገራል። የግል ተበዳይ ባህላዊ መድኃኒት እፈልጋለሁ በማለት ወደ ግለሰቡ በመደወል ስትጠይቀውም እንደሚሰራላት ይነግራታል። ከዚህ ጊዜ በኋላ ነው ግለሰቡ አካውንትሽ ላይ ስንት ብር አለ ብሎ ግለሰቧን በመጠየቅ ብርሽን አበዛልሻለሁ ብሎ በማሳመን በሌላ ሰው ስም በከፈተው የባንክ አካውንት በተለያዩ ጊዜያት ከ652 ሺህ ብር በላይ ወደ ራሱ አካውንት እንድታስገባለት ያደርጋል። ፖሊስ የግለሰቧን አቤቱታ መነሻ በማድረግ የምርመራ መዝገብ በማደራጀት ለግለሰቡ የተላከለትን አካውንት ሲያጣራ ግለሰቧ በተለያየ አካውንት ገንዘቡን መላኳን አረጋግጧል። ግለሰቡ በተለያዩ ስሞችና በተለያዩ ባንኮች አካውንት መኖሩን ያጣራው ፖሊስ ግለሰቡን የፍርድ ቤት መያዣ ትዕዛዝ በማውጣት ከአዲስ አበባ ከተማ ውጭ ደቡብ ምዕራብ ክልል በምትገኘው ቴፒ ከተማ በመሄድ ጭምር በቁጥጥር ስር መዋል የቻለው። ግለሰቡ በተላከለት ገንዘብ ኮድ 105224 ደቡብ ምዕራብ ጊዜያዊ ሰሌዳ ያለው አንድ ባጃጅም የገዛ ሲሆን ተጠርጣሪው ከነ ኤግዚቢቱም በቁጥጥር ስር ውሏል። መድኃኒት አዋቂ ነን ከሚሉ ሰዎች መሪጌታ የሚል መንፈሳዊ ማዕረግ የሚጠቀሙት ብዙዎች ሲሆኑ በመቶ ሺዎች ተከታዮች ባሏቸው የማህበራዊ መገናኛዎች ላይ ስልክ ቁጥሮቻቸውን ከመለጠፍ ባለፈ የስራ አድራሻቸውን በግልጽ አያስቀምጡም ተብሏል። ስልክ ሲደወልላቸውም ምን መድኃኒት ትፈልጋለህ ብለው ይጠይቁና ለማንኛውም አይነት ችግር መፍትሄ እንዳላቸው ይናገራሉ። ባለጉዳዩ ክፍያ በባንክ እንዲያስገባ መድኃኒቱንም በመልእክተኛ እንደሚልኩ ይገልጻሉ። በዚህ መልኩ በርካታ ማጭበርበሮች የደረሰባቸው ሰዎች ስለመኖራቸው ከዚህ ቀደም የአዲስ አበባ የባህል መድኃኒት አዋቂዎች ማህበር አስታውቆ ነበር። ይህንን ጉዳይ አስመልክቶ የአዲስ አበባ የባህል መድኃኒቶች አዋቂዎች ማህበር እንዲህ ያለ ስራ የሚሰሩ አጭበርባሪዎች መበራከታቸውን ጠቁመው ከመንግስት ጋር እየተነጋገርን እነዚህ አጭበርባሪዎችን ለማስታገስ እየሞከርን ነው ሲሉም ተናግረዋል። ህብረተሰቡም ውሳኔዎችን ከመወሰኑ በፊት ማንነታቸውንና ትክክለኛነታቸውን በማረጋገጥ ለመሰል የወንጀል ድርጊቶች እንዳይጋለጥ ጥንቃቄ ሊያደርግ ይገባል ሲል የአዲስ አበባ ፖሊስ መልእክቱን አስተላልፏል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ምንም አይነት የመንግስት ጫና ደርሶባቸው እንደማያውቅ ተናገሩ። ከቆይታ በኋላ ሲዳርታ ዴቨሎፕመንት ኢትዮጵያ ወጣቶችን በጥሩ ስብዕና መገንባት ማስቀጠሉን አስታውቋል። ይጠብቁን። ቅድስት ማርያም ዩኒቨርሲቲ ተማሪዎቹን አስመረቀ። ቅድስት ማርያም ዩኒቨርሲቲ በድህረ ምረቃና በቅድመ ምረቃ መርሃ ግብሮች ደረጃ በተለያዩ የትምህርት መስኮች ሲሰጥ የቆየውን ስልጠናዎች በተሳካ ሁኔታ ያጠናቀቁ ተማሪዎችን ቅዳሜ የካቲት 15 ቀን 2017 ዓ.ም በአድዋ መታሰቢያ ሙዚየም ውስጥ አስመርቋል። ዩኒቨርሲቲው በዘንድሮ ዓመት በድህረ ምረቃና በቅድመ ምረቃ መርሃ ግብሮች በተለያዩ ፕሮግራሞች ሲማሩ የቆዩ በዩኒቨርሲቲው መመዘኛዎችና በሀገር አቀፉ መውጫ ፈተና የተመዘኑ ተገቢውን የምረቃ መስፈርት አሟልተው ትምህርታቸውን ያጠናቀቁ በድህረ ምረቃ 243፣ በቅድመ ምረቃ 1001፣ በጠቅላላው 1244 ተማሪዎችን ማስመረቁን ይፋ አድርጓል። በዘንድሮ የሴት ተማሪዎች ምሩቃን ተሳትፎ በድህረ ምረቃ ደረጃ በከፍተኛ ሁኔታ እያደገ መምጣቱ የተገለጸ ሲሆን ከቅድመ ምረቃ መርሃ ግብር ምሩቃን ውስጥ 36.1% ወንዶች፣ 63.9% የሚሆኑት ደግሞ ሴቶች ናቸው ተብሏል። በጣቢያችን ከሚተላለፉ ፕሮግራሞች መካከል በእናንተ በተመልካቾቻችን እጅግ ተወዳጅ እንደሆነ በልዩ ልዩ መንገዶች የምትነግሩን ዘጠናዎቹ የተሰኘው ፕሮግራማችን ያሰናዳውን አዝናኝ ቆይታ እናስመልክታችሁ።
ምነው ዘገየሽ? ቢዘኝ
ቢዘይ ቢዘይ ጎረምሳ ቢዘይ።
እንዴት ቢንቀኝ ሀሳብሽ አይከፋም። አዎ አባባ።
ኤፍሬም ካሴት ሳወጣ በቃ ፍቅረኛ ይኖረኛል።
እንዴ
ቀምቅመህ ስትወጣ በጣም ነው ተወርውረህ ነው የምትገዛው።
ይፈተል ነበር አልኩ። ቆይ በእግዚአብሔር አብረን እንሳቅ።
ምን ፈልገህ ነው አንተ አሁን? ምን የወረዱትን ተዋቸውና ሌላ።
በፓስፖርት ዳቦ።
የዚህ ሳምንት የዘጠናዎቹ እንግዶች የጣሊያን ሰፈር ልጆች ናቸው። ምናልባት አላያችሁት እንደው ሙሉ መሰናዶውን በሚሊዮኖች የሚቆጠሩ ተከታዮች ባሉት አርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን ስናልፍ ኢትኮፍ ቴስት ትሬዲንግ ያስገነባውን የቡና ማዕከል አስመረቀ።
ኢትኮፍ ያስገነባውን G+5 የቡና ማዕከል የተለያዩ ጥሪ የተደረገላቸው የመንግስት አካላትና እንግዶች በተገኙበት አስመርቋል። ይህ የቡና ማዕከል በውስጡ የመዝናኛ ማዕከልን የያዘ ሲሆን የቡና ቅምሻ ስርዓትን፣ የባህላዊ ቡና አቅርቦትን፣ showroom፣ የቡና ትርኢት፣ የ art gallery ና business center ን አካቷል። ኢትኮፍ ለመጠጣት የተዘጋጁ የቡና ምርቶችን በራሱ ፋብሪካ ውስጥ እያመረተ እንደሚገኝ የተገለጸ ሲሆን እነዚህን ምርቶች ሀገር ውስጥ ለሚገኙ የውጭ ማህበረሰብ፣ ለኤምባሲዎች፣ ለዲፕሎማቶች፣ ለተለያዩ አየር መንገዶች፣ ደረጃቸውን ለጠበቁ ባለኮከብ ሆቴሎች ያቀርባል ተብሏል። በተጨማሪም ከሀገር ውጭ ኤክስፖርት የሚያደርግ ሲሆን ለተለያዩ የግል ተቋማት፣ ለመንግስት ሚኒስቴር መስሪያ ቤቶች፣ መንግስታዊ ላልሆኑ ድርጅቶች እስከ ቡና ማፍያ ማሽን እንደሚያቀርብ ተነግሯል። ሲዳርታ ዴቨሎፕመንት ኢትዮጵያ ወጣቶችን በጥሩ ስብዕና መገንባት ማስቀጠሉን አስታወቀ። በጎ አድራጎት ድርጅቱ በዘንድሮ መርሃ ግብር ለአንድ ዓመት ያህል በሙዚቃ፣ በውዝዋዜና በቲያትር ያሰለጠናቸውን 200 የሚሆኑ ወጣቶች አስመርቋል። ጽዮን ላይኩን ተጨማሪ አላት።
ከ25 ዓመታት በፊት ነበር ሲዳርታ ዴቨሎፕመንት ኢትዮጵያ የገቢ ምንጭ የሌላቸው ነገር ግን ልጆችን የሚያሳድጉ እናቶችን በመርዳት የበጎ አድራጎት ስራውን የጀመረው። ከዛ በኋላ የበጎ አድራጎት ስራውን እያሰፋ በአሁኑ ወቅት የህጻናት፣ የወጣቶች፣ ከስደት ተመላሾች እንዲሁም የጎዳና ተዳዳሪዎች በተለያዩ ፕሮጀክቶች ስር አካቶ ድጋፍ እያደረገ እንደሚገኝ ይገልጻል። በተለይም ከእናቶች በመጣው ጥያቄ መሰረት በኪነ ጥበቡ ላይ ልዩ ፍቅር ያደረባቸውን ልጆች ከትምህርት ቤት መልስ በተለያዩ የኪነ ጥበብ ሙያዎች ላይ በማሰልጠን ለረጅም ዓመታት መስራቱን የገለጸው ግብረሰናይ ድርጅቱ በዘንድሮ መርሃ ግብርም ለአንድ ዓመት ያህል በሙዚቃ፣ በውዝዋዜና በቲያትር ያሰለጠናቸውን 200 ወጣቶች አስመርቋል።
ዛሬው ቀን ለምርቃት የበቁት 200 ወጣቶች ናቸው። እንግዲህ እንዳያችሁት በአንድ ዓመት ጊዜ ውስጥ በሳምንት ለ3 ቀን ከትምህርት ሰዓታቸው ውጪ ለተወሰነች ሰዓት ከትምህርት ጎን ለጎን ስልጠና ሲወስዱ ነበር። በባህላዊ ውዝዋዜ፣ በዘመናዊ ዳንስ፣ በቲያትር ጥበብ እንዲሁም ደግሞ በሙዚቃ መሳሪያና ድምፅ ስናስተምራቸው የቆየናቸው ወጣቶች ናቸው ዛሬ ያስመረቅነው። ምክንያቱም ወጣቶቹ አንደኛ ሙያ በዚህ በስነ ጥበብ ሲማሩ ሙያውን ብቻ ሳይሆን ስነ ምግባርን በዛው ልክ ደግሞ ትምህርታቸውም ላይ ትኩረት እንዲያደርጉ፣ ትምህርት ወደኋላ ቀርቶ ወይም ደግሞ ያልተማረ ባለሙያ ከሚሆን ተምሮ የበለጠ ሙያውን የሚያደረጅ የበለጠ የሚያሳድግ ሰው እንዲሆን ታሳቢ በማድረግ ነውና ላለፉት 24 ዓመታት በዚሁ ልክ ስናስመርቅ ምናልባት አሁን ስማቸውን ብዙ ስለሚሆኑ አልጠራቸው ይሆናል እንጂ በጣም ትልልቅ ደረጃ የደረሱ፣ በጥበብ ዙሪያ ላይ በሀገር ደረጃ ትልቅ ቦታ ላይ የደረሱ ልጆች አፍርተናል እና ለጥበብ ትልቅ አስተዋጽኦ ያደረገ ማዕከል ነው።
አንድም ልቡ ደነደነ ቀና ባይ አንድም ጌታ መሰገነ።
በተለይም የወጣቶች ስነ ልቦና ላይ መስራት የወጣቶች ፕሮጀክት አንዱ አካል እንደሆነ የገለጹት የሲዳርታ ዴቨሎፕመንት ኢትዮጵያ ዋና ተጠሪ አቶ ፍሬው ገብረ ዮሐንስ ድርጅቱ በኢትዮጵያ የኪነ ጥበብ ዘርፍ ተወዳዳሪ ልጆችን ማፍራት መቻሉን አስታውቀዋል።
እንግዲህ በዋናነት እኛ ትኩረታችን እነዚህ ልጆች ወጣቶች ናቸው፣ ተማሪዎች ናቸው፣ በቤተሰብ ስር ውስጥ የሚተዳደሩ ናቸው። አንደኛው ጥሩ ስብዕና ያላቸው ዜጎች፣ ጥሩ እውቀት ያላቸው ዜጎች ሆነው እንዲያድጉ ነው። ትምህርታቸውን እንዲያቋርጡ አይደለም፣ በዛ ውስጥ እንዲያድጉ ነው። ነገር ግን በዚህ ውስጥ አብዛኛዎቹ ከዚህ በፊትም የተመረቁ ልጆች አሉ። የራሳቸውን ባንድ መስርተው ምናልባት ስም መጥራት ካለብኝ እነ አድዋ ባንድ፣ እነ ጃዝ ቢሲኒያ፣ ከድሮ የሀሁ ዳንስ group የሚባሉ ውስጥ በጣም ብዙ ልጆችን ራሳቸውን ችለው የወጡበት ነው። አዲስ አበባ ውስጥ ካሉ ቲያትር ቤቶች ምናልባት የሲዳርታ ልጆች የሌለበት ቤት የለም። በቴሌቪዥን የሚዘጋጁ የውድድር ፕሮግራሞች ላይ ሲዳርታዎች ባልመጡብን እስኪባል ድረስ ቦታ ደረጃውን ስለሚወስዱብን እንደው ከዛ ቤት እንደው ዘንድሮ ባልመጡብን እስኪባል ድረስ እውቀት ይዘው የሚወጡበት ነውና በጣም ብዙ ልጆች ፈርተዋል።
በተጨማሪም ዋና ተጠሪው ግብረሰናይ ድርጅቱ እየሰራቸው ያሉ ስራዎችን አብራርተዋል።
ሲዳርታ በውጭ ሀገር ተመዝግቦ እዚህ ሀገር ውስጥ በ25 ዓመታት ሆኖታል። ከሀገር ውጭ እንግዲህ እንደ ሲዳርታ በአሜሪካ ውስጥ እንደ ተመዝግቦ በዋነኝነት የገንዘብ ለመሰብሰብ ለፕሮጀክቶቻችን በጣም ሰፊ ፕሮጀክት ነው ያለን። የእነዚህ የወጣቶች ብቻ አይደለም፣ የእናቶች ማሰልጠኛ ማዕከል አለን። የወጣቶች ማሰልጠኛ አለ። የህፃናት ማሳደጊያ ተቋማቶች አሉን። ኑሯቸውን ጎዳና ላይ የነበሩ ልጆች መልሶ ማገገሚያ አስገብቶ ከማገገሚያ ደግሞ የራሳችን ደግሞ የሙያ ማሰልጠኛ ተቋማቶች አሉን። በብረታ ብረት፣ በእንጨት፣ በልብስ ቅድና ስፌት እዛ ውስጥ አሰልጥኖ አብቅቶ ስራ ማስያዝ COC ን አስፈትኖ ስራ የማስያዝም ስራ ጭምር ስለሆነ በገንዘብ በአቅም በጣም ስለሚጠይቅ የውጭ ሀገር ድጋፍ ሙሉውን ከዛ ማለት እችላለሁ። ነገር ግን ሀገር ውስጥ ድጋፎች የሉም ማለት አልችልም። ያለው ችግር ሰፊ ስለሆነ ሁሉም በአቅሙ በየሄደበት ያደርጋል። እንደ ድርጅት ግን የተመዘገበው በውጭ ነው።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌ ያለው። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ እንተመኝ።